እያሳዩ ያሉት ተነሳሽነት እጅግ ተስፋ የሚሰጥ ሆኖ አግኝቼዋለሁ። በዚሁ አጋጣሚ ሳይነገረን እንዳይባል የውጭ ምንዛሪ በርከት ያለ ወይም በጥቂቱ በእጃችሁ የያዛችሁ ሰዎች ካላችሁ በጥቂት ቀናት ውስጥ ወደ አካባቢያችሁ የሚገኙ ባንኮች እየሄዳችሁ መመንዘር እና ከኪሳራ ራሳችሁን መታደግ ይኖርባችኋል። በርከት ያለ የውጭ ምንዛሪ እያስገባን ስለሆነ ይሄ ጉዳይ ሳይነገረን ችግር ውስጥ ገባን የሚል ነገር እንዳይመጣ ከዛሬ ጀምሮ በፈጠነ ሁኔታ ያላችሁን የውጭ ምንዛሪ ወደ ባንክ በመውሰድ መመንዘር እንድትችሉ፣ እንዲሁም ሁሉም የኢትዮጵያ የግልና የመንግስት ባንኮች የውጭ ምንዛሪም ይሁን የሀገር ውስጥ ገንዘብ ከፍ ያለ ቁጥር ቢሆን አምጥተው ወደ ባንክ ማስገባት የሚፈልጉ ሰዎች ካሉ ካለምንም ማንገራገር አገልግሎት እንዲሰጣቸው እንዲደረግ፣ ከጥቂት ሳምንት በኋላ የተከማቹ ገንዘቦች ላይ የሚደረጉ ኦፕሬሽኖች ስላሉ ያ ከመፈጸሙ በፊት ወደ ህጋዊ እና ሰላማዊ መንገድ ሰዎች ያላቸውን ገንዘብ ወደ ባንክ እያስገቡ የዶላራቸውንም በህጋዊ መንገድ እየመነዘሩ የተረጋጋ ኢኮኖሚ ለመፍጠር የምናደርገውን ጥረት በማገዝ የበኩላቸው ሚና እንዲጫወቱ ተባባሪ አካላት በሙሉም ስራችሁ እንድትሰሩ በዚሁ አጋጣሚ ጥሪ ማስተላለፍ እፈልጋለሁ። በሌላ በኩል ዛሬም በቀደመው ባረጀው እና በማያስፈልገው ፋሽን ህዝቦች ግጭት ውስጥ እየገቡ የሰው ህይወት እየጠፋ ይገኛል። በተለይ በኢትዮጵያና ሶማሌ ክልል በሚያሳዝን ሁኔታ የሰዎች ህይወት እየረገፈ ይገኛል። እንግዲህ የዚህ የሰዎች ህይወት መርገፍ በቀጥታ ተሳታፊ የሆኑ ሰዎችን ብቻ የሚመለከት ሳይሆን ራቅ ብለው ክብሪት የሚያቀብሉ፣ ነዳጅ የሚያቀብሉ፣ እንጨት የሚያቀብሉ፣ በሰዎች መጋጨትና በሚፈጠረው ቀውስ ውስጥ ማደግ ያለ ይመስላቸው ግለሰቦችና ቡድኖችም ከዚህ ድርጊታቸው እንዲቆጠቡ ማሳሰብ እፈልጋለሁ። ምክንያቱም እኛ ዝቅ ብለን ህዝባችንን ከፍ ማድረግ እንጂ ህዝባችን ጫንቃ ላይ ተጭነን ለመንገስ የምናደርጋቸው ማንኛውም ትናንሽ ሙከራዎች ሄዶ ሄዶ በታሪክ ፊት አስወቃሽ መሆናቸው አይቀርም። አክቲቪስቶች፣ አርቲስቶች፣ የተለያዩ የሙያ ሰዎች ቆስቋሽ እና የሚያጋጩ ጉዳዮች ከማድረግ ይልቅ የሚያስማሙ፣ የሚያስታርቁ፣ የሚያቀራርቡ ስራዎች ላይ ሚናችሁ እንድትወጡ አደራ ማለት እፈልጋለሁ። በሶማሌና በኦሮሚያ ብቻ ሳይሆን በሌሎችም ህዝቦች መካከል፣ በደቡብ፣ በመካከል፣ በሰሜን ህዝቦችን ከህዝቦች የሚያጋጩ ማንኛውም አይነት እንቅስቃሴ አሁን ለምናስበው ፍልስፍና ጠቃሚ አይደለም፣ ትርፍም የለውም። ሰው ይሞታል። ሁሌም ሟች ድሃ ነው። ሁሌም ፌስቡክ ላይ ወይም አዲስ አበባ ተቀምጠን የምንናገር ሰዎች ሳንሆን በየሰፈሩ ያለ ድሃ እኛን አምኖ እኛን ሰምቶ ህይወቱን ባልተገባ ሁኔታ የሚገብር ስለሆነ ይሄ ድርጊት እንዳይሰፋ፣ ሰዎች እንዳይሞቱ፣ ንብረት እንዳይወድም፣ የሰዎች አካል እንዳይቆስል ብቃት ያለው፣ ጥበብ ያለው፣ እውቀት ያለው፣ ጉልበት ያለው ሰው ሁሉ ተባብሮ ሰላም ለማምጣት እንጂ ለጥፋት ባይንቀሳቀስ ጥሩ ነው። አሁን በተደጋጋሚ እንደሚታየው የኦሮሞ፣ የአማራ፣ የሶማሌ፣ የደቡብ፣ ሌሎችም ህዝቦች ተደምረው ተለቅ ያለ ሀገር፣ ተለቅ ያለ ቀጠና መፍጠር እንጂ ወዳነሰ ሁኔታ እየገባ ህዝብን ከህዝብ ቡድንን ከቡድን የሚያጋጭ ሀሳብ ጊዜ አልፎበታል። ያለፈበት ፋሽን ተከትላችሁ የምትሄዱ ግለሰቦች ቆም ብላችሁ ማየት እንድትችሉ፣ ሰው ወደ ሰላም፣ ወደ ፍቅር፣ ወደ አንድነት እንድታመጡ፣ ለአንድነት የሚከፈል ማንኛውም ዋጋ ለመክፈል ውስጣችሁን ስሜታችሁን ብታሸንፉ የሚሻልና የሚበጅ ይሆናል። ምክንያቱም ቀስቅሶ ሰውን ከሰው ቡድንን ከቡድን ማጣላት አዲስ ነገር አይደለም። የኖርንበት የምናውቀው ነው። የኖርንበት የምናውቀውን ነገር ከምትደግሙ አዲስ ያልተለማመድነው ነገር ግን የሚበጀንን የሚያቀራርብ ሰላም የሚያወርደው ጉዳይ ላይ ትኩረት ሰጥታችሁ ብትሰሩ የሚሻል ይመስለኛል። ይህም ብታደርጉ ለእናንተም ለህዝባችሁም ትርፍ ስለሆነ ስሜቶቻችሁን ገዝታችሁ በስሜት እየተነዳችሁ ህዝብ ከምታባሉ ስሜታችሁን አሸንፋችሁ ህዝብ ብታስታርቁ፣ ህዝብን ከህዝብ የሚያገናኝ ድልድይ ብትሰሩ የተሻለ መሆኑን ላረጋግጥላችሁ እፈልጋለሁ። ይህንን ብታደርጉ በህዝብም በመንግስትም በታሪክም ፊት ከመወቀስ የምትድኑ ስለሆነ በኃላፊነት ስሜት ህዝብን በሚያቀራርብ ድርጊት ላይ ጊዜያችሁን ማጥፋት ብትችሉ ይሻላል የሚል መልእክት ማስተላለፍ እፈልጋለሁ። ይህ እንዳለ ሆኖ የሀገር መከላከያ ሚኒስቴር እንዲሁም የፌዴራል ፖሊስ ከዚህ ሰዓት ጀምሮ በየትኛውም ቀጠና ህዝብን ከህዝብ በሚያጋጩ የሰው ሕይወት ከሚያጠፉ እና ከሚያስጠፉ ድርጊት ውስጥ የሚሳተፉ ግለሰቦችና ቡድኖች ለሕግ ፊት እንድታቀርቡ፣ መሀል ገብታችሁም እያጋጠመ ያለውን ችግር ረገብ እንዲል ሀገራዊ እና ሕገ መንግስታዊ ኃላፊነታችሁን እንድትወጡ፣ ስራችሁን በምትሰሩበት ወቅት በተቻለ መጠን አክሳሪ እንዳይሆን፣ አጥፊ እንዳይሆን፣ ተጨማሪ ኪሳራ የሚያመጣ እንዳይሆን ሙያዊ፣ ጥበባዊና በመረጃ ላይ የታከለ ስራ በመስራት ህዝብ ሳይሞት፣ ንብረት ሳይወድም፣ የሰው አካል ሳይጎድል ሰላም የሚወርድበትን መንገድ ለመፍጠር ሙያዊ ብቃታችሁን እንድታሳዩና ዳግም የሀገር ኩራት መሆናችሁን በተግባር እንድታረጋግጡ ከአደራ ጭምር ላሳስባችሁ እፈልጋለሁ። የሶማሌና የኦሮሚያ ክልል አመራሮች ህዝብን ከህዝብ በሚያቀራርብ ስራና ጉዳዩ ከየት እንደተነሳ ወዴት እንደሚያመራ በእውቀት በ information ላይ የተመሰረተ ውይይት እንድታደርጉ፣ ህዝብን ከህዝብ በሚያቀራርብ ስራ ላይ እንድታተኩሩ አደራ እያልኩኝ፣ አሁን እያገኘን ባለነው መረጃ የሶማሌና የኦሮሞ ህዝብ በሰላም እንዳይኖሩ፣ የኦሮሞና የአማራ ህዝብ በሰላም እንዳይኖሩ፣ የአማራና የትግራይ ህዝብ በሰላም እንዳይኖሩ፣ ደቡብ ውስጥም የሲዳማና የወላይታ ህዝቦች በሰላም እንዳይኖሩ ጥረት የሚያደርጉ ጥቂት ግለሰቦች እዚህም እዚያም አሉ። ነገር ግን ትናንት መናገር እንደሞከርኩት የጥቂት የግለሰቦች ክፉ ሀሳብ በርካቶች ካልሸመቱት፣ በርካቶች ካልገበዩት፣ በርካቶች ካልተጋሩትና ካልገዙት የጥቂቶች ሆኖ ስለሚቀር መላው የኢትዮጵያ ህዝብ ክፉ የሚመክሩ፣ ስለ ግድያ፣ ስለ ዘረፋ የሚያወሩ ግለሰቦችን መከላከል እንኳን ባንችል ተባባሪ ሆነን የጥፋት አካል እንዳንሆን በዚሁ አጋጣሚ ጥሪዬን ማቅረብ እፈልጋለሁ። የፌዴራል መንግስት ባለው ሁለመናዊ የመንግስት አቅምና ብቃት ሁኔታውን እየተከታተለ ለህዝብ የሚያሳውቅ ጉዳዩንም የሚያረጋጋ መሆኑን ላረጋግጥላችሁ እፈልጋለሁ። የኢትዮጵያ መጻኢ ጉዞ ብሩህ ተስፋ ያለው ወደ እድገት ጎዳና የሚሄድ ስለሆነ ይህ እንዳይሆን ለሚመኙ ለየትኛውም አካላት እድል ፈንታ ሳንሰጥ ተባብረን ተቀናጅተን ለሰላም፣ ለፍቅር፣ ለመሻገር፣ ለብልጽግና አብረን እንድንሰራ ከአደራ ጭምር እጠይቃለሁ። አመሰግናለሁ።